አላህ እንደዚህ እንደዚህ ነው ተብሎ በዚህ መልክ ከመገለጽ ወይም ሐድ ድንበር ከመበጀት ልክሱ ልክ ከማበጀት የጠራ ጌታ ነው። ሰማያትና ምድር ከዚህ ትልቀታቸው ከዚህ ስፋታቸው ጋር አራህማን እጅ ላይ ቢቀመጡ ድርሻቸው እንደ ጎመን ዘር ፍሬ ነው። በጥቅሉ አላህ ከነዚህ ከትላልቅ part ኦችም ከትናንሽ part ኦችም ይሄ ይሄ ያለው ተብሎ ከመጠራት የጠራ ጌታ ነው አይነት አቋም ነው። الوجه الأول አንደኛው ምክንያት አሉ أن هذا نفي مفصل፣ ፍጡራን አላህን ከሚያስቡት ከሚገምቱት ጥራት የተገባው ጌታ ነው። ቁርአንና ሐዲስን አልፈን ድንበር ጥሰን የግል ምልከታችንን ላለመጨመር ስንል ነው። በእነዚህ ስድስቱ አቅጣጫ አላህ لا تحويه አያካብቡትም፣ بمعنى لا تحيط به ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، وتعالى عن الحدود والغايات والأركان والأعضاء والأدوات، لا تحويه الجهات الست كسائر المبتدعات. ባለፈው በተራ ቁጥር 37 ላይ አላህ በአኼራ እንደሚታይ አምኖ መቀበል በቁርአንና በሐዲስ ላይ በመጣው መልኩ እንጂ የግል ግንዛቤንና የግል ትርጓሜን በመጨመር አላህ እንዴት እንደሚታይ ዝርዝር ማብራሪያ ውስጥ በመግባት ከፍጡራን እይታ ጋር መመሰል ወይ ደግሞ ከናካቴው አላህ አይታይም ብሎ መካድ ኢማን ትክክለኛ ገጽታ ሊኖረው እንደማይችል ሸይኹ የገለጹትን አይተን ከዛው ጋር ተያይዞ فإن ربنا جل وعلا موصوف بصفات الوحدانية منعوت بنعوت الفردانية ليس في معناه أحد من البرية የሚለውን አይተን የአላህን ፍጹማዊ አንድነት ብቻውን ያለ ጌታ አጋር የሌለው አምሳያም ከፍጡራኑ ፈጽሞ የማይደረግለት መሆኑን ተመልክተን ነበር የቆምነው። ከዛ የቀጠለውን 38ኛውን አጨቃጫቂውንና ያው አከራካሪውን ክፍል አላህ ከፈቀደ ዛሬ እናየዋለን ማለት ነው። ሸይኹ ረሂመሁላህ በመቀጠል ምን ይላሉ? ወተዓላ ይላሉ። አይ ተነዘሀ ወተቀደስ፣ አላህ ጥራት ተገባው ማለት ነው። ከጎደሎ ባህሪ ወይም በፍጡራን ከመታሰብ ወይንም ደግሞ በፍጡራን ማንነት ላይ የሚታዩ ባህሪያቶች እሱ ላይ ከመታየት ተዓላ አይ ተነዘሀ ወተቀደስ፣ አላህ ጥራት ይገባው ንጹህና የተቀደሰ ጌታ ነው። ከምን አኒል ሁዱድ አሉ። ሐድ የሚለው የተለያየ ትርጉም ተሰጥቶታል። አንደኛው ድንበር የሚለው ነው፣ ከዚህ እስከዚህ የሚል ማለት ነው። ሁለተኛው ቢማዕነ ሰቅል ተብሎም ተተርጉሟል። ክብደት የሚባል ነገር በተለይ በአሽዓሪያው መስመር ላይ ያሉ ሹራሖቹ በዛ መልክ ነው የሚተረጉሙት። አላህ እንደዚህ እንደዚህ ነው ተብሎ በዚህ መልክ ከመገለጽ ወይም ሐድ ድንበር ከመበጀት ልክሱ ልክ ከማበጀት የጠራ ጌታ ነው። ወልጋያት ይላል። ጋያ የሚለውም እንደዚሁ ሁለት ትርጉም ተሰጥቶታል። አንደኛው ቢማዕነ ኒሃያ ማብቂያና ፍጻሜ ማለት ነው። ጌታችን አምላካችን አላህ ልኬቱ ከዚህ እስከዚህ ነው ተብሎ ማብቂያና ፍጻሜ ሊደረግለት የሚችል አይደለም ነው። በሌላ ትርጉሙ ደግሞ ጋያ የሚለውን ነገር አንድን ስራ ሲሰራ ወይም ሲፈጥር ለሚፈጥረውና ለሚሰራው ነገር ዓላማና ግብ ከመኖር የጠራ ነው የሚሉም አሉ። ይሄ አስሐቡ ታእዊላቶች ናቸው። በእነሱ ቋንቋ ምን ይባላል? ነፍዩል ገረዲ አኒላሂ ዐዘ ወጀል ይላሉ። አላህ አንድን ነገር የሚሰራው አንድን ነገር የሚፈጥረው ቢመህዲ መሺአቲሂ ስለፈቀደና ስለሻ ብቻ እንጂ ለዚህ ዓላማ ብሎ አይደለም። ለዚህ ዓላማ ሲባል ይሄን ሰራ ማለት ከዛ ነገር ጋር ሀጃ አለው እንደማለት ነው። ያስፈልገዋል፣ ማሟያ አድርጎታል እንደማለት ነው። አላህ ደግሞ ከፍጡራን ከመፈለግ የጸዳ ጌታ ስለሆነ አላህ ከእንደዚህ አይነት ነገር የጠራ ነው ይላሉ። የመጀመሪያው ከሆነ ትርጉሙ ትክክል ነው እንላለን። ጋያ ሲባል ቢማዕነ ኒሃያ የሚለው ማብቂያ በሚለው ምክንያቱም ጌታችን አምላካችን አላህ አዘማው ታላቅነቱ በፍጡራን ልኬት የሚወሰን አይደለም። ከዚህ እስከዚህ ተብሎ የሚለካ አምላክ የለንም። ምክንያቱም አብዱላህ ብኑ ዓባስ ረዲየላሁ አንሁማ ስለ አላህ አዘማ ሲናገሩ ما السماوات السبع والأرضون السبع في كف الرحمن إلا كخردلة في يد أحدكم ይላሉ። ሰባት ሰማያትና ሰባት ምድር ባራሕማን መዳፍ ባራሕማን እጅ ላይ ቢቀመጡ ከጌታችን አላህ እጅ ትልቅነት የተነሳ የሚኖራቸው ድርሻ ምንድን ነው? إلا كخردلة في يد أحدكم፣ ልክም በአንዳችሁ እጅ ወይም በአንዳችሁ መዳፍ ላይ እንደተቀመጠ የጎመን ዘር ፍሬ ነው ነው የሚለው።
በመዳፋችን ላይ የጎመን ዘር ፍሬ ቢቀመጥ ከመዳፋችን ስፋት አንጻር የጎመን ዘር ፍሬ የሚይዘው ቦታ አይኖርም። ሰማያትና ምድር ከዚህ ትልቀታቸው ከዚህ ስፋታቸው ጋር አራህማን እጅ ላይ ቢቀመጡ ድርሻቸው እንደ ጎመን ዘር ፍሬ ነው። ይሄ ማለት የአላህ አዘማው ነው፣ ታላቅነቱ ነው። በቁርአንም እንደተነገረው والأرض جميعا قبضته يوم القيامة፣ ነገ የውመል ቂያማ በዕለተ ትንሣኤ ምድር በጠቅላላ በጌታችን አላህ እጅ ውስጥ ነው የሚሆኑት፣ በጭብጡ ስር። والسماوات مطويات بيمينه፣ ሰማያት በቀኙ ወይም በኃይሉ የተጠቀለሉ ይሆናሉ ማለት ነው። ሰማያትና ምድርን የጠቀለለ በእጁ ጭብጥ ያደረገ ጌታ፣ እኛ ደግሞ ከሰማይና ምድር እጅግ በጣም የምናንስ አናሳ ፍጡሮች ለአላህ ጋያ ወይም ኒሃያ ማብቂያውን ማንን ምንለካለት? ከዚህ አንጻር ካየን አዎ ጌታችን ከዚህ እስከዚህ ተብሎ ፍጡር ሊያውቀው በሚችል መልኩ ልክና ድንበር ሊበጅለት አይገባም። ስለ ራሱ ማንነት ግን ራሱ የሚያውቀው ሐድ አለው። ምክንያቱም አላህ ስለ ራሱ ከሁሉ በላይ አዋቂ ነውና ማለት ነው። እኛ ግን ከዚህ እስከዚህ ብለን ሐድና ጋያ ወይም ደግሞ ኒሃያ ማብቂያን ማበጀቱ ስህተት ነው። በፍጡራን በዚህ መልኩ ከመታሰብም አላህ የጠራ ጌታ ነው። በሁለተኛው ትርጉሙ ግን ከሄድን ጋያ ሲባል አንድን ነገር የሰራበት ዓላማ ምክንያትና ሚስጥር ከሆነ نحن نثبت الحكمة لله عز وجل፣ አላህ አልሐኪም ፍጹም ጥበበኛ ጌታ ስለሆነ ጥበብን እናጸድቅለታለን። ማንኛውንም ስራ ሲሰራ ያለ ዓላማ አይሰራም። ዓላማ አለው፣ ግብ አለው። ያ ማለት ግን ለዛ ነገር ሲል ይሄን ፈጠረው ማለት አላህ ሊያሟላ የጎደለውን ነገር ከኛ ሊፈልግ ነው ማለት በፍጹም አይደለም። ምክንያቱም ወደ ኋላ መለስ ብለን አብረን በጋራ እንዳየነው ቁጥር 11 ላይ ምንድን ነው ያሉት ሸይኹ? خالق بلا حاجة رازق بلا مؤنة ይላሉ። خالق بلا حاجة ማለት ምን ማለት ነው? ፍጡራንን ፈጣሪና አስገኝ ነው። ሲፈጥርና ሲያስገኝ ግን بلا حاجة የሆነ ከሱ የጎደለ ነገር ኑሮ ከፈጠረው ፍጡር የሚያሟላው ሀጃ ወይ ጉዳይ ኑሮት አይደለም። በራሱ ሙሉ ጌታ ሆኖ ከፍጡራኑ ምንም የማይፈልግ ሆኖ ነገር ግን የሚፈጥር ነው። ከዛ አንጻር እንቀበላለን። ግን ዓላማ የለውም ወይም ደግሞ የፈጠረበት ዒላ ምክንያት የለውም ከሆነ አይሆንም። አለው። እኛን ሰዎች ሲፈጥረን ዓላማው ኢላ ሊያዕቡዱን እንዳለው ለዒባዳ ነው የፈጠረን። አምልኮ ከኛ ይፈልጋል። ለዛ ነው። እኛ ካላመለክነው ግን እሱ ይጎልበታል ማለት አይደለም። በእኛ አምልኮ እሱ የሚፈልገውን ነገር ያሟላል አይደለም። ዞሮ ዞሮ ጥቅሙ ለእኛው ነው። እኛኑ ሊጠቅመን ወደኛው ሊመልሰው ነው። ይሄንን ነው የምንቀበለው ነው። ከዛም ምን ይላሉ? ወልአርካኒ ወልአዕዳኢ ወልአደዋት። አርካን የሚለው አንደኛው ትርጓሜ ጎን በሚል ነው የሚፈሰረው። ልክ የሰው ልጅ በቀኝ ጎን በግራ ጎን ተብሎ side እንዳለው ሁላ ጌታ አላህ በእንደዚህ አይነት ከመወሰፍ የጠራ ነው እንደማለት ነው አንድ ትርጉሙ አርካን ሲባል። አዕዳእ እና አደዋት ደግሞ ተመሳሳይ ሁነው አዕዳእ የሚባለው ትላልቅ ክፍለ አካላቶች ፊት፣ እጅ፣ እግር ተብሎ የሚጠሩት ማለት ነው። አደዋት የሚባሉት ደግሞ ትናንሽ የሰውነት part ኦች የሚባሉት። በጥቅሉ አላህ ከነዚህ ከትላልቅ part ኦችም ከትናንሽ part ኦችም ይሄ ይሄ ያለው ተብሎ ከመጠራት የጠራ ጌታ ነው አይነት አቋም ነው። ከዛም ምን ይላሉ እዚህ ላይ ሸይኹ አሊ ሸይኽ ማብራሪያ ላይ ሲያብራሩት እዚህ ቦታ ላይ ያለውን ግን እኛ አንቀበለውም አይነት ነው የቃላት አጠቃቀሙና አገላለጹ ነው። ولهذا نقول عند الاختيار لا نقول هذا الكلام፣ በምርጫ ወቅት ላይ እኛ ይህንን አንመርጠውም እንዲህም አንልም። تعالى ربنا عن الحدود والغايات والأركان والأعضاء የሚለውን ونحو ذلك የመሳሰለውን አንጠቀምም ነው። ለምንድን ነው ማንጠቀመው ሲባል እዚህ ጋር ሁለት ነጥብን ያመጣሉ። أن هذه الألفاظ فيها مخالفة من أوجه፣ በብዙ መንገዶች ሙኻለፋ አለበት፣ ከሸርዑ ጋር የሚቃረን አስተምህሮ አለው ነው። በተለይ ሁለቱን አድምጡ ሸይኹ ያቀረቡት ምክንያት። الوجه الأول አንደኛው ምክንያት አሉ أن هذا نفي مفصل፣ ይሄ ከአላህ ላይ ይሄ ነገር አይገባውም ብለን ነፍይ ስናረግ ስናገል ሙፈሰል ሆኖ ነው የመጣው ተዘርዝሮ አርካን፣ አደዋት፣ አዕዳእ፣ ሐድ እየተባለ ጋያ እየተባለ በዝርዝር መጥቷል። በዚህ መልክ ደግሞ መምጣቱ وهو مخالف لطريقة أهل السنة የአህለ ሱና ወልጀማዓን መንገድ የሚቃረን ነው። ምክንያቱም لأن طريقتهم የአህለ ሱና ወልጀማዓ መንገዳቸው مأخوذة من قوله تعالى እንዲህ ከሚለው የአላህ ቃል የተወሰደ ነው። ليس كمثله شيء وهو السميع البصير። ليس كمثله شيء ብሎ አላህ ምንም አምሳያ እንደሌለው ሲናገር ሙጅመል ነው ያደረገው፣ በጥቅሉ ነው። እንደናንተ አይን የለውም፣ አፍንጫ የለውም፣ ጥርስ የለውም፣ ምላስ የለውም እያለ ተፋሲል ውስጥ አልገባም። ነፍዩ ሙጅመል ነው። ليس كمثله شيء ነው ያለው። ሲያሰብት ግን ባህሪን ሲያጸድቅ ግን وهو السميع البصير አለና صفة السمع ና صفة البصر ን ጠቀሳቸው። ሰሚ ነው፣ የመስማት ባህሪ ያለው ጌታ ነው። ተመልካች ነው፣ የማየት ባህሪ ያለው ጌታ ነው። ስለዚህ ኢስባቱ ደግሞ ምን ሆነ? المفصل በዝርዝር መጣ። ከዚህ እንነሳና እኛም فنفى مجملا وأثبت مفصلا ጠቅለል ባለመልኩ ከራሱ ላይ ፍጡራንን ባህሪ ከመምሰል የጠራ ጌታ መሆኑን ገለጸ። በዝርዝር ግን ባህሪውን አጸደቀ። በሌሎችም የቁርአን አንቀጾች ላይ ብናይ ይህንኑ ነው የምናገኘው። ስለ ባህሪያቱ ስለ ስሞቹ ሲናገር በዝርዝር ለራሱ ያጸድቃል። እኛን እንደማይመስል ከጉድለት ባህሪ የጠራ መሆኑን ሲገልጽ ግን ከዚህ ከዚህ ነገር ብሎ አይዘረዝርም። ጀነራል ነው የሚያደርገው። ልንከተል የሚገባውም ይህንኑ ነው እንጂ በዝርዝር እየጠቀስን ሰው ላይ ያለውን ነገር አላህ ليس كمثله شيء ስለተባለ ይሄ ይሄ የለው የሚለውን አንከተልም ነው። ግልጽ ነው። ቁርአን ይህን ያስተማረው سبحان ربك رب العزة عما يصفون ብሎ ዘጋው። የእልቅና ባለቤት የሆነው ዒዛ መገለጫው የሆነው የአንተ ጌታ ሙሽሪኮች ወይም አጋሪዎች እሱን ከሚገልጹት ከሚመጥኑት ነገር ጥራት ተገባው። ፍጡራን አላህን ከሚያስቡት ከሚገምቱት ጥራት የተገባው ጌታ ነው እንጂ እንደዚህ እንደዚህ የለውም የሚል የለም። ولم يكن له كفوا أحد ለእርሱ አንድም ቢጤና አምሳያ የለውም ነው። فلا تضربوا لله الأمثال ለአላህ ምሳሌን አታድርጉ ነው። ولا تجعلوا لله أندادا فلا تجعلوا لله أندادا ለአላህ ቢጤን አታብጁ። ነፍይ ቦታዎች ላይ ስንሄድ ዘርዘር ባለመልኩ ሳይሆን ጥቅላዊ በሆነ መልኩ ከሆነ እዚህ ቦታ ላይ ተዓላ ጌታችን ተነዘሀ ወተቀደስ ተብሎ በተፋሲል በዚህ መልክ መምጣቱ መጀመሪያ ከነበረው ሕግና ስርዓት የወጣ ስለሆነ በዚህ መልኩ አንቀበልም አይነት ነው። ግልጽ ነው። ሁለተኛው ምክንያትስ አሉ ሸይኹ ሲገልጹ ማብራሪያውን ማይቀበሉበት الوجه الثاني أن هذه الكلمات لم ترد لا في الكتاب ولا في السنة። እነዚህ ቃላቶች አሁን በሸይኹ ረሂመሁላህ ማብራሪያ ላይ የተጠቀሱ ቃላቶች ቁርአንም ሆነ ሐዲስ ላይ በነፍይም መልኩ ይሁን በኢስባትም መልኩ አልመጡ። ለምሳሌ ነውም ቀጥታ በስም ተጠቀሰና لا تأخذه سنة ولا نوم የሚል በነፍይ መልኩ መጣ። ስለዚህ ከአላህ ላይ ነውምንም እንግልጃ የሚባለው ሲናንም ነፍይ ማድረግ እንችላለን። ለምን? ቁርአን የተጠቀመበት ቋንቋ ነው። ሐዲስም ላይ إن الله تعالى لا ينام ولا ينبغي له أن ينام ስለሚል ከአላህ ላይ نفي النوم عن الله እንግልጃን ወይም እንቅልፍን ማንሳት ይቻላል። ለምን መጥቷል ቃሉ። አሁን የተጠቀሱት أركان፣ أدوات፣ أعضاء፣ حدود፣ غايات የተባሉ ነገሮች ቁርአንና ሐዲስ ላይ ተጠቅሰዋል ወይ? አልተጠቀሱም። ካልተጠቀሱ ኢስባትም ለማድረግ እንቸገራለን፣ የአላህ ባህሪያት ናቸው ብለን ነፍይ ለማድረግም እንቸገራለን። ምክንያቱም ነፍይ ስናረግ አንድን ባህሪ ውድቅ ስናረግ ከአላህ ላይ ስናነሳ ወይም ስናገል ምንድን ነው መርሃችን ሲባል نفي ما نفاه الله عز وجل عن نفسه في كتابه أو نفاه عنه رسوله صلى الله عليه وسلم في سنته። አላህ በኪታቡ ወይ መልእክተኛው በሱናቸው ከአላህ ላይ አይገባውም ብለው ውድቅ ያደረጉትን ባህሪ ነው እንጂ እኛም ቀጥታ ጠቅሰን ውድቅ የምናደርገው ያልተጠቀሰን የምንጠቅስበት ምክንያት የለም። فلهذا الذي لم يرد لا يحسن أن ننفيه ولا أن نثبته። ስለዚህ ስላልመጣ አሉ ያ ያልመጣውን ነገር ለአላህ ባህሪ ብለን ለማጽደቅም አይገባውም ብለንም ውድቅ ለማድረግም አይመቸንም፣ ይከብደናል አሉ። ለምንድን ነው የሚከብደው? ለማለት የተፈለገው እዚህ ጋር ምናልባት ባህሪው ሊሆን ይችላል ወይንም ነፊ የተደረገ ሊሆን ይችላል የሚል ስጋት ሆኖ ሳይሆን لأننا لا نتجاوز القرآن والحديث ቁርአንና ሐዲስን አልፈን ድንበር ጥሰን የግል ምልከታችንን ላለመጨመር ስንል ነው። ሁሌም ለአላህ የምናጸድቀው አላህ ለራሱ ያጸደቀውን ነው። ተግባባን? ያንተ ጌታ ብልጥ ነው ወይ አራዳ ነው ወይ ተብለህ ብትጠየቅ ምን ትላለህ? ቁርአን የተጠቀመውን ተጠቀም። እኔ አራዳ ነው ብዬ ጌታዬንም አልገልጸውም አይደለምም አልለውም። ለምን ነው ወይም አይደለም የማልልበት ዋናው ምክንያት ምናልባት ሊሆን ይችላል ወይ ላይሆን ይችላል የሚል ትርጉም እንዲያውቅ ፈልጌ ሳይሆን ቃሉ ስላልመጣ ቃሉ በመጣው መልኩ አልሐኪም የኔ ጌታ ጥበበኛ ነው፣ ይሄንን አምናለሁ። እንደዚሁም وما كان ولا تحسبن الله غافلا عما يعمله الظالمون ስለሚል አላህ የሚዘነጋ ጌታ አይደለም። በእነዚህ ባህሪያት እንጠቅሰዋለን ራሱን በጠቀሰበት ከራሱ ላይ ያነሳቸውን ደግሞ ከራሱ ላይ እናነሳለን። ከዛ በኋላ በጥቅሉ አምሳያ የለውም እንላለን እንጂ በቁርአን በሐዲስ ያልተጠቀሰን ቃል መጠቀማችን አግባብ አይሆንም ለማለት ነው። ግልጽ ነው።
فلذلك نقول ስለዚህ እንላለን لا نثبت إلا بدليل ولا ننفي إلا بدليل። ከቁርአን ወይ ከሐዲስ በተገኘ ደሊል እንጂ የአላህን ባህሪ አናጸድቅም የእሱ ነው ብለን፣ እንደዚሁም ከቁርአን በሐዲስ የተገኘ ደሊል ሲኖር ነው እንጂ ዝም ብለን ከመሬት ተነስተን አንድን ባህሪ ከአላህ ላይ አናነሳም፣ እኛ ላይ ስላየነው ብቻ። ልክ ዛሬ አህባሾች እንደሚከተሉት ማለት ነው። ጌታችን ያያል፣ እነሱም ይሄን ጌታ እንደሚያይ ያምናሉ። ነገር ግን بدون عين ይሉሃል፣ ያለምንም አይን ይላሉ። ያለምንም አይን የሚለውን ከቁርአን ወይስ ከሐዲስ አገኛችሁት ሲባሉ አግኝተን ነው አይሉ። ያ አይን አንተ ላይ ስላለ አላህ ደግሞ ليس كمثله شيء እርሱን የሚመስል ምንም የሌለው ጌታ ስለሆነ ከእሱ ጋር ላለማመሳሰል ሲባል አንተ ላይ ያለው እየተጠቀሰ እሱ የለውም ይባላል። ليس كمثله شيء ማለት ግን ይሄ አልነበረም። ይሄ تعطيل ነው የሚባለው። ليس كمثله شيء ማለት አላህ እንደ ስሙ የሚመስለው ስም የለም፣ እንደ ባህሪያቱ የሚመስለው ባህሪ የለም ነው። ስሞች አሉት፣ ባህሪያት አሉት። እንደሱ ስም የሆነ ስም፣ እንደሱ ባህሪያት የሆነ ባህሪ ግን ፈጽሞ የለም ነው። ስለዚህ ጌታችን አይን አለው ብትል ተሽቢህ አይደለም። የእሱ አይን የፈጣሪ አይን ነው፣ ዓለማትን የሚመለከትበት ነው። ያንተ አይን የፍጥረት አይን ነው። ከጊዜ በኋላ የሚጠፋ በሜትር የተለካ ማየት የሚችል ነው። ምንም ያገናኘው ነገር የለም። ዋናው ቁም ነገር አላህ ያያል እንደተባለው ሁላ አይን አለው ተብሎ ተጠቅሷል ወይ ነው። በቁርአን ወይ በሐዲስ ከተጠቀሰ እንላለን። ምን ከተተን እዛ ውስጥ? فإنك بأعيننا ካለ ሌላ ነገር ውስጥ ምን ከተተን? አይ بمعنى بمرأى منا፣ ይሄ ማዕናው ነዋ። በውስጠ ታዋቂ ከኛ በሆነ እይታ ከኛ በሆነ ቁጥጥር ስርና ልክ ነው። ጌታችን አምላካችን አላህ በመለኮታዊ አይኑ ያየናል፣ ይቆጣጠረናል። ያንን ቁጥጥሩን ኢስባት ማድረግ ግን አይኑን ነፍይ ለማድረግ መረጃ መሆን አይችልም። እነሱ አሁን ያለ አይን የሚሉት ለምንድን ነው? ወይንም ደግሞ ይሰማል ያለ ጆሮ ይለዋል። ለምንድን ነው ያለ ጆሮ ያላችሁት? ነፍይ የምታደርጉት ጆሮን ቁርአን ሐዲስ ነፍይ አድርጎት ነው? አይ እንደዛ ምንል ከሆነ ከኛ ጋር ሊመሳሰል ነው። ምን ማለት ነው ይሄ ነገር? አላህ አምሳያ የለውም ማለት ሰው ላይ ያለው ነገር ሁሉ እየተጠቀሰ አላህ የለውም ማለት ነው እንዴ? በዛ መልክ መሄዱ አግባብ አይሆንም ነው in general። والله أعلم። ግልጽ ነው። ይሄንን ነው ለመግለጽ የተፈለገው። ከዛም ቀጠሉና لا تحويه አያካብቡትም፣ አይጠቀልሉትም። الجهات الست ስድስቱ አቅጣጫዎች كسائر المبتدعات أي المخلوقات ልክ እንደተቀሩ ፍጥረታት አሉ። የተቀሩ ፍጥረታቶች በስድስቱ አቅጣጫ የተከበቡ ናቸው። በጂኦሜትሪ ሶስት ተብሎ three dimension የሚባሉት ስድስቱ فوق تحت ላይና ታች እንደ አንድ፣ ሁለተኛ ደግሞ أمام خلف ፊትና ኋላ፣ ሶስተኛ ደግሞ ቀኝና ግራ አንድ ላይ ስድስቱ ማለት ነው። በእነዚህ ስድስቱ አቅጣጫ አላህ لا تحويه አያካብቡትም፣ بمعنى لا تحيط به ማለት ነው። ያ ማለት ግን لا يوصف بالفوقية አላህ ከላይ ነው ተብሎ አይገለጽም ማለት አይደለም። ምክንያቱም የአላህ ዑሉው የእርሱ በላይነት علو مطلق ያልተገደበ ከዚህ እስከዚህ ያልተባለ ፍጹም የበላይነት ነው። وأنت الظاهر فليس فوقك شيء እንዳሉ መልእክተኛው ከጌታችን በላይ ምንም ነገር የለም፣ እሱ ከሁሉ በላይ ያለ ነው ማለት ነው። እዚህ ጋር የሚለው لا يوصف አይደለም ኪታቡ፣ አላህን በስድስቱ አቅጣጫ አንገልጸውም ይላሉ። የታ ላይ አይገለጽም ያለው? لا تحويه ነው ያለው። لا تحويه بمعنى لا تحيط به እርሱን ሊያካበቡት አይችሉም። كسائر المبتدعات ብለዋላ። ሌሎችስ ፍጥረታት በስድስቱ አቅጣጫ የሚካበቡ ናቸው። እኔ ለምሳሌ አሁን ካለሁበት ከታች ምን አለ? ምድር አለ፣ ከላይ ጣራ አለ፣ ከፊት ለፊቴ እንትን አለ ብዬ በስድስቱም direction የተከበብኩ መሆኔን መግለጽ እችላለሁ። ለምን? በሜትር የተለካሁኝ እጅግ አናሳ ፍጥረት ነኝና። ጌታ አላህን ሊለካው የሚችል ምንም ነገር ስለሌለ እሱ ከሁሉ በላይ ያለ ጌታ ስለሆነ لا تحويه አያካብቡትም ነው። ሌሎች ነገሮች አቅጣጫዎች በራሳቸው نسبي ናቸው፣ አንጻራዊ ናቸው። አይሮፕላን ከላይ ነው የሚበረው እንላለን። ላይነቱ ግን ከማን አንጻር ነው? እኛ ምድር ላይ ካለነው አንጻር ነው። ነገር ግን ሰማይ ላይ ካሉ መላእክቶች አንጻር አይሮፕላን የት ነው የሚበረው? ከታች ከስራቸው ነው የሚበረው። ከ atmosphere በላይ አይደለም፣ ከዳመና በላይ ሊሆን ይችላል። የእሱ በላይነት ከታቹ ካለው አንጻር نسبي ነው፣ በተወሰነ محدود ነው፣ حد አለው። ከተወሰነ ርቀት በኋላ ደግሞ ዝቅ ሊል ይችላል ማለት ነው። እኔ እዚህ ወንበር ላይ ተቀምጬ እናንተ መሬቱ ላይ ስትቀመጡ እኔ አሁን ከእናንተ በላይ ነኝ። ግልጽ ነው። نسبي ነው ይሄ። ቀና ብላችሁ ስትቆሙ ደግሞ ከኔ በላይ ትሆናላችሁ። የጌታችን አላህ ዑሉውነት ግን مطلق ነው፣ ያልተገደበ ከሁሉ በላይ ያለ ጌታ ነው። وليس فوق العرش إلا رب العالمين።
ከአርሽ በላይ የዓለማቱ ጌታ እንጂ ሌላ ምንም የለም ማለት ነው። ስለዚህ لا تحويه አላህን አያካብበውም በሚለው ነው የምንገልጸው እንጂ لا يوصف አይገለጽም የሚል የታል የመጣው እዚህ ጋር ነው። الجهات الست ስድስቱ አቅጣጫዎች كسائر المبتدعات أي المخلوقات كبقية المخلوقات እንደማለት ነው። ልክ እንደተቀሩ ፍጥረታት በአቅጣጫ ውስጥ ተገድቦ የሚካበብ የሆነ ጌታ አይደለም። ከዛ ከታች አጠር ያለው ማብራሪያ ምን ይላል? فالواجب ዋናው ግዳጅ የሆነው ነገር أن ينظر في باب الصفات هذا ይሄ ነገር أن ينظر في باب الصفات هذا باب الصفات ላይ ስለ አላህ ባህሪ በሚናገረው ቦታ ላይ በደንብ ሊመለከቱትና ሊያስተውሉት ይገባል። እውነት ይሄ ነገር በነፍይ መልኩ መጥቷል ወይስ አልመጣም? የአህለ ሱና ወልጀማዓ አካሄድ አንድን ባህሪ ከአላህ ላይ ሲያነሱ ወይ ለአላህ ሲያጸድቁ ምንን መርህ ተከትለው መሆን አለበት የሚለው ነገር ጥናት የሚያስፈልገው ነገር ነው። ምክንያቱም أن ما أثبته الله ورسوله አላህና መልእክተኛው በቁርአን ወይ በሱና ለአላህ ያጸደቁትን ስምና ባህሪ أثبتناه ወደ ኋላ ሳንል እንደመጣ እናጸድቀዋለን። በተቃራኒ وما نفاه الله ورسوله صلى الله عليه وسلم አላህና መልእክተኛው በቁርአንና በሱና ለአላህ አይገባውም ብለው ውድቅ ያደረጉትን ባህሪያት نفيناه እኛም እናገለዋለን፣ ውድቅ እናረገዋለን። በዚህ መልክ ነው ሊሆን የሚገባው ነው። 38ኛው ባጭሩ ይህንን ይመስላል። ወደ 39ኛው ባብ ደግሞ እንሄዳለን ማለት ነው። والمعراج حق ነቢያችን عليه الصلاة والسلام ሚዕራጅ ማድረጋቸው ማለትም ወደ ሰማይ መውጣታቸው ሐቅ ነው፣ የጸደቀ ነው፣ ምንም የምናስተባብለው ነገር የለም ነው። ሚዕራጅ ማለት أي الآلة التي يعرج فيها ወደ ላይ የሚወጣበት መሰላል እንደማለት ነው፣ መሳሪያው። ረሱል عليه الصلاة والسلام በነብይነት 12ኛ ዓመታቸው ወይንም ደግሞ 10ኛ ዓመት ላይ ወደ ሰማይ እንደወጡ የታወቀ ነው። ሚዕራጅ አድርገዋል قبل الهجرة። ግን ከሂጅራ በፊት ስንተኛው ዓመት ላይ የሚለው ላይ ኺላፍ አለ። አብዛኛዎቹ አንድ ዓመት ቀደም ብሎ የሚሉ አሉ። ያው አንድ ዓመት የሚለው ነው ሙሉ በሙሉ እንትን አልተስማሙበትም። ግማሹ 8 ወር ይላል ከሂጅራ በፊት፣ ግማሹ 9 ወር፣ 10 ወር፣ ሙሉ አንድ ዓመት የሚል አለ። በጥቅሉ የእነዚህ አንድ ዓመት የሚለው ላይ ይጠጋጋና አብዛኛዎቹ ሂጅራ ከማድረጋቸው አንድ ዓመት በፊት ይላሉ። የተወሰኑት ደግሞ ጥቂቶቹ ከሂጅራ በፊት 3 ዓመት የሚሉ አሉ። ቀደም ብሎ በ10ኛው ዓመት ማለት ነው ነብይነት ወጥተዋል የሚሉ አሉ። በ5 ዓመት የሚሉም አልጠፉም። ያው ሁለቱ ላይ ነው በአብዛኛው ሊቃውንቶች ያሉበት፣ ቀደም ብሎ ከሂጅራ 3 ዓመት በፊትና አንድ ዓመት በፊት። ዋናው ነገር ኢስራእና ሚዕራጅ ማድረጋቸው ላይ ምንም ኺላፍ የለም፣ ሁሉም ተስማምተዋል። ስንተኛው ዓመት የሚለው ከ information በዘለለ መልኩ በዓቂዳ በኩል ምንም የሚያመጣው ክፍተትም የለም ወይ መስአላ ፍቅህ የሆነም ዒባዳ ላይ የሚያሳድረው ተጽዕኖ የለም። ግን አላህ ለሳቸው ክብር ለነብይነታቸው ሙዕጂዛ ሲል ኢስራእም ሚዕራጅም እንዲያደርጉ ፈቅደዋል ነው። ኢስራእ ማለት ምንድን ነው? የሌሊት ጉዞ ማለት ነው። والمعراج حق ሚዕራጅ ማድረጋቸው የታወቀ የተረጋገጠ ጉዳይ ነው። وقد أسري በእርግጥም እንዲጓዙ ተደርጓል በሌሊቱ بالنبي صلى الله عليه وسلم ነቢያችን عليه الصلاة والسلام وعرج بشخصه ከነ አካላቸው ከነ ስብዕናቸው እንዲወጡም እንዲያርጉ ተደርጓል። في اليقظة በንቃተ ህሊና ሳይተኙ إلى السماء ወደ ሰማይ ይላል። እዚህ ጋር ሁለት ነጥብ አለ ማለት ነው። አንደኛ በአካል የሚለው፣ ምክንያቱም ያው እሳቸው ሌለተል ኢስራእ ወልሚዕራጅ ያደረጉት በዛች ሌሊት ወደ በይተል መቅዲስ ጉዞ ያደረጉትና ወደ ሰማይ የወጡት በምንድን ነው በሚለውም የተለያየ አቅዋል ስላለ ነው። ከፊሎቹ በሩህ ነው የሚሉ አሉ። አካላቸው ከነበረበት መካ አልተንቀሳቀሰም፣ በሩሃቸው ብቻ አላህ በሌሊት ወደ በይተል መቅዲስ እንዲሄዱ ከበይተል መቅዲስ ደግሞ ወደ ሰማይ እንዲያርጉ ፈቅዷል የሚሉ አሉ። ሌሎቹ ደግሞ አይደለም፣ بالروح والجسد معا በሩህም በጀሰድም በአካል ጭምር ማለት ነው። አንድ ላይ ነው የሌሊት ጉዞም የሰማይ እርገቱም የተደረገው የሚሉ አሉ። አብዛኛዎቹም የሄዱበት ከማስረጃም አንጻር ጠንካራ የሆነው ከነጀሰዳቸው ነው የሚለው ነው። ለምን ቁርአኑ ሲናገር سبحان الذي أسرى بعبده ነው ያለው። العبد يتناول الروح والجسد معا ይላሉ። ባሪያውን ያስኬደ ጌታ ሲል፣ ባሪያ ሲል እዚህ ጋር ይህ ባርነት ባሪያ የሚለው ቃል ለሩሓቸው ብቻ ሳይሆን አካላቸውንም ጭምር የሚመለከት ስያሜ ስለሆነ ከነ አካላቸው ነው የተጓዙት የሚለው በላጭ ነው። ስለዚህ አንድ ይሄኛውን አግኝተናል ነው። ሁለተኛ ደግሞ ተኝቶ በመናም የሚሉ ደግሞ አንዳንድ አሉ። ግልጽ ማስረጃ የላቸውም። لا في اليقظة በንቃተ ህሊና ነው የአላህ መልእክተኛ እንዲወጡ የተደረገው። إلى السماء ወደ ሰማይ መጀመሪያ ከነበሩበት መስጂድ አልሐረም ወደ በይትል መቅዲስ በአንድ ሌሊት እንዲጓዙ ተደረገ። በይትል መቅዲስ ላይ ነቢያትን ተገናኙ። ኢማም ሆነው አሰገዷቸው።
ከዛ ወደ ሰማይ አረጉ። ነቢያትን በምን መልኩ ነበር የተገናኙት? እሺ እሳቸውስ በአካላቸውም በሩሓቸውም ነው የሄዱት። ነቢያትን ሲገናኙ ሲባል ኢብኑ ሐጀር ረሂመሁላህ እንደገለጹት ፈትሑል ባሪ ላይ ነቢያትን የተገናኙት በሩህ ነው። ምክንያቱም ሞተዋል። ክቡር ገላቸው ከአፈር በታች ነው ያለው። ነቢያትን ኢማም ሆነው ያሰገዱት፣ ነቢያት ከሳቸው ኋላ ሆነው የሰገዱት በሩሓቸው ነው። እሳቸው በአካል ቢያርጉም ነው የዒሳ ዓለይሂ ሰላም ነገር ካልሆነ በስተቀር። ምክንያቱም የመርየም ልጅ ዒሳ ዓለይሂ ሰላም አልሞተም፣ አልተሰቀለም። በህይወት እያለ ነው ወደ ሁለተኛ ሰማይ የተወሰደው ማለት ነው። ስለዚህ የዛኔ ለይለቱል ኢስራ ወልሚዕራጅ ላይ እሱም ከነቢያት ጋር ተገናኝተው ከኋላቸው ከሰገደ ممكن أن يكون في الجسد ከነ አካሉ ሊሆን ይችላል። ልክ ወደ ሰማይ የወጡ ጊዜ ሁለተኛ ሰማይ ላይ እሱን እንዳገኙት ማለት ነው ከነ አካሉ። የሌሎቹ ነቢያት ግን በሩህ ነው የሚሉት። ምክንያቱም ክቡር ገላቸው ከአፈር በታች ነውና። ወላሁ አዕለም። አላህ ሁሉን ቻይ ነው፣ የፈለገውን ማድረግ ይችላል። ለምንድን ነው ቀጥታ ወደ ሰማይ ያላረጉት? ከነበሩበት መካ ወደ ቤተል መቅዲስ መጀመሪያ ኢስራእ ማድረጉ ለምን አስፈለገ ሲባል የዓቂዳ ሊቃውንቶች ብዙ ምላሾችን ይሰጣሉ። ይሄ የተደረገበት የራሱ የሆነ ሚስጥር አለው ይላሉ። እዚህ ላይ ትንሽ ሳነበው ኪታቡን የተመቸኝ ነገር ስላለ እናንተንም ላካፍላችሁ ብዬ ነው ኢንሻአላህ። ጥያቄ የራሳቸው ሸይኹ ያነሱና ለምን ይሄ እንደሆነ ይገልጻሉ ማለት ነው። فإنه يمكن أن يكون العروج إلى السماء من مكة ከነበሩበት ከተማ ከመካ ቀጥታ ወደ ሰማይ ይውጡ ቢባል ለመውጣት ይመች ነበር። ارتبط الإسراء بالمعراج لأمور ነገር ግን መጀመሪያ የሌሊት ጉዞ ማድረጋቸው ከዛም ወደ ሰማይ መውጣታቸው አንድ ላይ እንዲገናኝ የተፈለገው ለብዙ ጉዳዮች ነው። يعني لحكم فيما استظهروه እንግዲህ የተለያዩ ጥቅሞች አሉት፣ ጥበቦች አሉት። ከዛ ውስጥ በግልጽ ከተነገረው አንዱ ይላሉ الحكمة الأولى፣ በደንብ አድምጡ። ጥበቡ ምንድነው? ኢስራእ ማድረጉ የተፈለገው أن يطلع النبي صلى الله عليه وسلم في مسيره على الأرض على أشياء تكون أقوى لحجته إذا سأله المشركون። ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ ከሰማዩ በፊት የምድሩን ጉዞ አድርገው በዛች ሌሊት ቤተል መቅዲስ መሄዳቸው ከዛ ወደ ሰማይ እርገት ማድረጋቸው አንዱ ሕክማው ከሰማይ እርገታቸው መልስ በሳቸው ነብይነት የሚጠራጠሩ የነበሩት ማስተባበልም የሚፈልጉ ከሃዲያኖች እንግዲያውስ እስቲ ወደዛ ሂጃለሁ ካልክ ቤተል መቅዲስን ቢያንስ ያውቁታል፣ ሰማይን አያውቁትምና ስለ ቤተ መቅዲስ ሁኔታ እስቲ እንጠይቀው ብሎ በሚጠይቁ ሰዓት እሳቸውም በዛች ሌሊት ሂደው ስለ ቤተ መቅዲስ ሁኔታ ተጠይቀው ያንን ነገር ሲመልሱላቸው እውነትም በአንድ ሌሊት ሄደዋል ነው። በአንድ ሌሊት እዛ መሄዳቸው ከታመነ ደግሞ ወደ ሰማይ ወጥቻለሁ የሚለውንም ለማመን ቀላል ይሆናል ማለት ነው። ግልጽ ነው። ጌታ አላህ ጥበበኛ ነው። ሰዎች በውስጣቸው ምን እንደሚመላለስ ይሄ ነገር እውነት ነው ወይስ አይደለም የሚለውን ለማጣራት ምን እንደሚጠይቁ ስላወቀ ቅድሚያ መጀመሪያ የሌሊቱን ጉዞ ወደ ቤተል መቅዲስ አደረገው። ከዛ እሳቸው ከሰማይ መልሳቸው ወደ ቤተል መቅዲስ መሄዳቸውና በዛው ወደ ሰማይ መውጣታቸውን ሲናገሩ የሰማዩን እውነት ውሸት እንዳይሉ እነዚህ አይሁዶቹም ሆኑ ሙሽሪኮች ማረጋገጫ የላቸውም ስለ ራሳቸው። ስለ ቤተል መቅዲስ ግን ያውቃሉ። አብዛኞቻቸው አያቶቻቸው ነቢያት ከዛ ምድር እንደተነሱ የዛኔ ነው ሲጠይቋቸው ስለ ቤተል መቅዲስ አንድ በአንድ ስለ ነጋዴዎቹ የንግዱ ሰዓት ምኑ ዝርዝሩን ነገሯቸው። ከዚህ በፊት እሳቸው ደግሞ ቤተል መቅዲስ እንዳልሄዱ ሁሉም ያውቀዋል። አሁን ይሄን ከየት አምጥተው ተናገሩ ከተባለ እውነተኛ መሆናቸው ማረጋገጫ ይሆናል። ከዛስ ወደ ሰማይ አረኩ ቢባል ለማመን ቀላል ነው። ግልጽ ነው። አሁን ይሄ አንደኛው ሕክማ ነው በማለት ያብራራሉ። ሁለተኛውስ ሕክማ الحكمة الثانية أن فيها إظهارا لترابط ما بين مكة وما بين بيت المقدس በቤተል መቅዲስና በመካ መካከል ያለውን ዝምድና ትስስርንም አላህ ግልጽ ሊያወጣው ሊያሳይ ፈልጎ ነው። ምክንያቱም وأن بيت المقدس كان قبلة وأن مكة كانت قبلة። ቤተል መቅዲስ የመጀመሪያ የሰላት ቂብላችን ነው። ረሱል ዓለይሂ ሰላቱ ወሰላም መዲና በሄዱ ጊዜ ለ16 ለ17 ወር ወዴት ነበረ የሚሰግዱት? ወደ ቤተል መቅዲስ ነው። ከዛ በኋላ ነው ወደ ካዕባ ዞረ ዘላለማዊ ቂብላ የሆነው ማለት ነው። ስለዚህ فلم يتوجه أتباع الأنبياء إلا إلى بيت المقدس وإلى مكة المكرمة። የነቢያት ተከታይ የሆኑ ቀደምት ነቢያትም በስግደት ወቅት ላይ ወይ ወደ ቤተ መቅዲስ ነው ከዛም ወደ ካዕባ ወደ ተደረገው እንጂ ወደ ሌላ ዙረው ዒባዳ አልፈጸሙም። ይሄ የሚያሳየው የሁለቱን ምንድነው ትስስርና አንድነትም ለመግለጽ ተፈልጎ ነው። ሶስተኛው ደግሞ أن يظهر فضل محمد صلى الله عليه وسلم የነቢያችን صلى الله عليه وسلم ፈድል በሌሎች ነቢያቶች ላይ ያላቸውን ትሩፋትና ብልጫ አላህ በይፋ ሊያሳይ ፈልጎ ነው። حيث يلتقي بالأنبياء في بيت المقدس በቤተ መቅደስ ከነቢያት ጋር ተገናኝተው ثم يصلي بهم ኢማም ሆነው ሲያሰግዱ ኢማሙ በማእሙሙ ላይ ምን ይኖረዋል? መሪ ተደርጎ መመረጡ ፈድልና ደረጃ ይኖረዋል። ያን ደረጃና ፈድል አላህ ሊገልጽ ፈልጎ ነው። ብዙ ሕክማዎች አሉ።
አሳማኝና ጥሩ አገላለጽ ስለሆነ በዛው ልናገር ብዬ ነው። እናም ወደ ሰማይ እንዲወጡ ተደረጉ። في اليقظة በንቃተ ህሊና ሳይተኙ ሳያንቀላፉ፣ በመናም አይደለም ማለት ነው። እንደገና ደግሞ ከና አካላቸው በሩህ ብቻም አይደለም። ثم ከዛ ሰማይ ከደረሱ በኋላ አላቆመም ነገሩ። إلى حيث شاء الله አላህ እስከሚሻው ስፍራ ድረስ ሲድረተል ሙንተሃ የነገሮች ሁሉ ማብቂያ የሆነችው ቁርቁራይቷ ዛፍ የምትባለው እስከዛ ድረስ አላህ አደረሳቸው። من العلا ወደ ከፍተኛ ስፍራ ማለት ነው። وأكرمه الله አላህም እሳቸውን አከበራቸው፣ ከፍ አደረጋቸው። بما شاء በሚፈልገው ነገር ተአምራቶችን አሳይቷቸዋል። ጀነትና ጀሃነምን ነቢያችን ሰለላሁ ዐለይሂ ወሰለም አይተው መጥተዋል። ይህም ለሳቸው ክብር የተደረገ ነው። የ50 ወቅት ሰላት ግዳጅነትንም ተቀብለዋል። ጀነትን እንደውም አይቼ መጥቻለሁ። فتناولت عنقودا አሉ። አንድ ዝንጣይን ለእናንተ ላመጣላችሁ ሁሉ ሞክሬ ነበር። አላህ ወፍቆኝ ባመጣላችሁና ብትበሉት ኖሮ ይሄ ዱዲያ እስካለ ድረስ ለሁሉም የሰው ዘር ይበቃ ነበር አሉ። ሱብሃነላህ። አላህ በጀነት ያደርግልን። አንድ ዝንጣይ ነው የተባለው፣ ግን አንድ ዝንጣይ ዓለም ላይ ላለ ሰው ቅያማ እስከሚቆም ድረስ የሚበቃ ማለት ነው። ጀሃነምንም አይተዋል። እንደዚህ አይነት አስደንጋጭ ነገር ከዚህ በፊት አይቼም አላቅም ብለው ስለ ጀሃነም ክፋትም ነግረውናል። የ50 ወቅት ሰላት ግዳጅነትንም ተቀብለዋል። ሰላት ለመጀመሪያ ጊዜ ዋጅብ የተደረገው እንደ ሌሎች ሃይማኖታዊ ህግጋቶች በቁርአን አማካኝነት አልነበረም ማለት ነው። ሰማይ ወጥተው ተቀብለው እንዲመጡ ነው የተደረገው። ከዛ በኋላ ነው የሰላትን ዋጅብነት ይበልጥ የሚያጠናክሩ አንቀጾች የወረዱት። ግዳጅነቱ ግን ለመጀመሪያ ጊዜ ከላይ ወጥተው እንዲቀበሉት ሆነ። የሰላትን ደረጃ በዛውም ለመግለጽ ነው። 50 ሰላት ስንት? 50። ያንን ተቀብዬ መጣሁ አሉ። በስድስተኛው ሰማይ ላይ ሙሳ ዓለይሂ ሰላም ጋር ተገናኙ። ጌታ በኡመትህ ላይ ምንን ዋጅብ አደረገ አላቸው። አላህ ያውቃል ሁሉን ነገር፣ ለባሮቹ የሚበጀውን ነገር ከሙሳ አይደለም ከዓለም ሕዝብ በበለጠ ሁኔታ ያውቃል። ለዓለም ሕዝብም እውቀትና ጥበብን የሰጠው ማን ነው? እሱ ራሱ አይደል እንዴ? علم الإنسان ما لم يعلم እሱ ነው። ግን በሁለቱ ሹራ መካከል አላህ ራህመቱን በተግባር ሊገልጽ ይፈልጋል። በተግባር ማሳየት ከፈለገ فعال لما يريد ነውና ይሄንን ውይይት ፈቀደላቸው። ሙሳ ዓለይሂ ሰላም ጌታህ ምንን ዋጅብ አረገ? 50 ሰላትን በኡመቶች ላይ ዋጅብ አደረገ። فارجع إلى ربك فاسأله التخفيف አለ። እኔ ኡመቶችን ጀርቤያቸዋለሁ አለ። ልምድ አለኝ ነው እንግዲህ፣ ያው የኔም ተከታይ ሰው ያንተም ሰው ናቸውና፣ ስለዚህ ከነሱ አንጻር ሳየው ያንተ ኡመቶች አይችሉትምና ወደ ጌታህ ተመለስና فاسأله التخفيف ማቃለልን ጠይቀው። ወደ ጌታዬ ተመለስኩ አሉ። በመጀመሪያው ዙር አምስት ሰላት ተቀነሰላቸው። ስንት ገባ? 45። ድጋሚ ያችን ይዘው ተመለሱ። አሁንም ተገናኙ። አሁንስ ጌታዬ ምን አደረገልህ? አምስት ቀነሰልኝ፣ ይሄን ያህል ዋጅብ ሆነብኝ። የቅድሙን ደገመው። ኡመቶቼን ጀርቤያቸዋለሁ፣ ያንተ ኡመቶች አይችሉትምና ወደ ጌታህ ተመልሰህ ማቃለልን ጠይቀው። ይሄ ሹራና መመላለሱ 9 ጊዜ ነው የተደጋገመው። በእያንዳንዱ መመላለስ አምስት ወቅት ሰላት ይቀንስ ነበር። 9 ጊዜ 5 45 ቀነሰ። ስንት ቀረ? አምስት ቀረ። ያችንም ይዘው ሲወርዱ ሙሳ ዓለይሂ ሰላም አለቀቃቸው። ሲነግሩት ጊዜ አስቀንስ ተመለስ አሉ። ስንት ላይ ያደርገው ነው መጨረሻ የፈለገው? استحييت من ربي አሉ። ሀያ አድርጌያለሁ አለ። ጌታ አላህም ተናገረ። እኔ መጀመሪያውንም ጥንቱን ወስኛለሁ፣ ለባሪያዎቼም አቅልያለሁ። ምድር ላይ በተግባር አምስት ነው፣ ሚዛን ላይ ግን 50 ነው አለ። አላጎድለውም አጅሩን ነው። والحسنة بعشر أمثالها ነው። من جاء بالحسنة فله عشر أمثالها እንዳለው አንድ ሰላት የሰገደ ሰው 10 ሰላት እንደሰገደ ነው አላህ ዘንድ የሚቆጠረው። አምስት ወቅት ሰላት ከሰገደ ስንት ሰላት ማለት ነው? መጀመሪያ ዋጅብ ነው የተባለው 50ው አልጎደለም ማለት ነው። ሚዛን ላይ ተግባር ላይ ብቻ ነው። አላህ ለባሮቹ ምን እንደሚከብዳቸው ምን እንደሚቀላቸው እንደሱ ዓሊም ከመነሻውም የለም። ነገር ግን በሁለቱ ውይይት መሃል አላህ በተግባር ራህመቱን ለመግለጽ ለባሪያዎቹ ተኽፊፍ ለማድረግ ይሄን ፈቅዷል። ሁሌም ደግሞ ህግን ሲደነግግ አላህ يريد الله بكم اليسر ነው ያለው። ምንም ህግ ስደነግግ ለእናንተ ገርን ነገር ነው እንጂ መወደው ولا يريد بكم العسر መቸገራችሁን የሚጠናችሁን ነገር አልወድም ነው ያለው። ይሄንን ደግሞ በተግባር ካሳየበት አንዱ ምንድን ነው? ضሩራ አስገዳጅ ሁኔታ በተፈጠረ ጊዜ ዋጅባቶችም ሙሐረማቶችም መነሳታቸው። የአላህ ስም ያልተወሳበትን ምግብ አትብሉ ብሎናል፣ ሐራም ነው ብሏል። ስሙ ሳይወሳ በራሱ የሞተ በክት ነው እንዳትበሉ ብሏል። እኛ ግን field ወጥተን ተርበን ከሆነስ ምን በላውን አጥተን በአካባቢው መኖሪያ ቤት ከሌለ ረሃቡና ውሃ ጥሙ ሊገለን ከደረሰስ ፊት ለፊታችን የሞተ በክት ብናገኝስ የዛን ጊዜ ግን ብትበሉ ኃጢአት የለባችሁም ነው የሚለው። فمن اضطر في مخمصة غير متجانف لإثم አንድ ሰው ለመብላት የተገደደ ሰው ወደ ወንጀል ያላዘነበለ ሆኖ በብርቱ ረሃብ ምክንያት ማለት ነው። መኽመሳ ማለት መጃዓትን ሸዲዳ፣ ብርቱ የሆነ ረሃብ ገጥሞት ለመብላት ከተገደደ ይብላ። ፈኢነ ላሃ ገፉሩ ረሒም፣ ይቅር ባይ አዛኝ ነው ነው የሚለው አላህ። በሌላም ስፍራ ኢላ መጥሪርቱም፣ የተገደዳችሁበት ሲቀር ይላል። ይሄ የሚያሳየው አላህ ባሮቹን ማስቸገር አይፈልግም፣ መፈተኑን ግን ይወዳል። በተግባር እምነታችን እንዲገለጽ፣ ጥፋታችን ከኸይር ስራችን እንዲለይና ሰርተፊኬታችንን በራሳችን እጅ እንድንቀበል ነው እንጂ ያውቃል እኮ ማን እንደሚታዘዘው ማን እንደማይታዘዘው ያውቃል። ግን ቅያማን ፈጥሮ እናንተ ትታዘዙኝ ነበር፣ ሂዱ ወደ ጀነቴ ግቡ፣ ድሮም አውቃችኋለሁ ቢል ማንም ይከፋው የለም። ከፊሉ ግን ታምጹኝ ነበር፣ ከሃዲ እንደሆናችሁ አውቃለሁ፣ ወደ ጀሃነም ግቡ ቢልስ ይቀበላሉ? አይቀበሉም። መቼ ሞከርከን ነዋ እንዴ? ወቃሉ ረበና ምንድን ነው ያለ? ወለው አና አህለክናሁም ቢዓዛብን ሚን ቀብል አለ እኮ። ይሄን መልእክተኛ ከመላኬ በፊት ሙሽሪኮችን በሰሩ ሽርክ ባጠፋቸው ኖሮ ይላል። ጥፋቱን እኮ ያውቁታል፣ ግን ለመዳን ሲሉ ምን ይላሉ? ወቃሉ ረበና ለቃሉ ረበና ለውላ አርሰልተ ኢለይና ረሱላን ፈነተቢዐ አያቲከ ሚን ቀብል አን ነዚለ ወነኽዛ። ዛሬ ከመዋረዳችን እንደዚህ ከማፈራችን በፊት ያንተን አንቀጾች እንከተል ዘንዳ ለምን መልእክተኛን አላክልንም ነበር ይላሉ። ብትልክልን ኖሮ እኮ ይሄ ሽርክ መሆኑን ቢያብራራልን ባልፈጸምነው ነበር ይላሉ። ከምራቸው እኮ አይደለም፣ ለመዳን ነው። ይሄው እሳቸውን ላከላቸው፣ ግን ጥቂቶች እንጂ አብዛኛዎቹ በዛው ክህደት ነው የጸኑት እንጂ እሱማ የሚያድነን ነው እኮ ካሉ እኮ ፈጣጣዎች እኮ የውሙል ቂያማ አላህ ፊትም እኮ ይላሉ፣ ወላሂ ማ ኩና ወላሂ ረበና ማ ኩና ሙሽሪኪን፣ ጌታችን ሆይ ባንተ ስም እንምላለን እኛ ሽርክ ሰርተን አናቅም ይላሉ። መሐላው የሚያድናቸው መስሏቸው። ኑህ ዓለይሂ ሰላምን አላህ ይጠራዋል። የሰጠሁን መልእክት የት አደረክ ይለዋል። የት እንዳደረገ አያውቅም አላህ ያውቃል። ግን አድል ፍትህን ሊያወጣ ይፈልጋል። በማስረጃ ሊያቆም ለህዝቦቼ ልክ ያለው ህዝቦቹ ይጠራሉ። ኑህ የሰጣችሁ መልእክት ምን አደረጋችሁት? ቃሉ ማ ጃአና ሚን በሺሪን ወላ ነዚር፣ ኧረ ምንም አብሳሪ አስጠንቃቂ አልመጣልንም። በቃ የሚያድነው ይሄ ነዋ። አይኔን ግንባር ያድርገው። አላህ ፊት ተመልከቱ እንግዲህ የክህደት የዛኔ አላህም ውሸታም አላላቸውም፣ ያውቃል። ኑህን ይጠራዋል። ህዝቦች አስተባብለዋል። ስለዚህ አምጣ ማስረጃ ለማድረስ ይለዋል። ይሄ ነው አድል ማለት ትክክል። ምን ይላል የዛኔ ምንድን ነው ሁጃ ሲለው ፈየቁሉ ሙሐመዱን ሰለላሁ ዐለይሂ ወሰለም ወኡመቱሁ፣ ነቢ ሙሐመድና ኡመታቸው የኔ ምስክር ናቸው አለ። ኑህ በነበረበት ዘመን ተፈጥረን ነበር እንደኛ አናቅም። እንዴት እንመሰክራለን ሲባል ጌታ አላህ ባወረደው ቃሉ ኑህ መልእክቱን እንዳደረሰ በግልጽ ቋንቋ ነግሮናል። አላህ ደግሞ ቃሉ ታማኝ ነው። ስለዚህ መልእክቱን አድርሷል ብለን እንመሰክራለን። አሁን ሁጃ ቆመባቸው፣ የዛኔ ይቀጣቸዋል። መጀመሪያም ልቅጣ ቢል ይችላል። ማስረጃን የሚያቆመው ለምንድን ነው? ከአላህ በኩል ክፍተት እንደሌለ ፍትሐዊ አምላክ መሆኑን ለማሳየት ነው እንጂ አላህ ማን ይታዘዘዋል አይታዘዘውም ጥንቱኑ ያውቃል። ለሰው በሰጠው ነፃ ምርጫ ግን ጣልቃ ገብቶ ፈቃድህን አያበላሸውም። በዚህ መልክ ነው የእኛ ጌታ ፍትሐዊ የሚሆነው፣ የሚያስገድድ አይደለም ነው። ወአውሃ ኢለይህ ማ አውሃ፣ ከዛም ወደ ባሪያው ማስተላለፍ የፈለገውን ነገር አስተላለፈ። ማ ከዘበ ልፉአዱ ልቡም አልዋሸም ይላል የዚህ ባሪያ የሙሐመድ ዓለይሂ ሰላቱ ወሰላም። ማ ረአ አይኑ ያየውን ነገር በልቡም አልዋሸም። ጅብሪል ዓለይሂ ሰላምን ወለቀድ ረአሁ ነዝለተን ኡኽራ እንዳለው በሌላይቱ መወረድም ጊዜ በእርግጥ አይቶታል ነው። በተፈጥሮ ቅርጹ ጅብሪል 600 ክንፍ ያለው ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም ስንት አይተውታል? ሁለት ጊዜ። አንደኛው ከሒራ ዋሻ በሚወጡ ሰዓት ወደ ቤት እየሄድኩኝ ስሜ ተጠራ፣ ወደፊት ወደ ኋላ ወደ ቀኝ ወደ ግራ ስዞር አጣሁኝ። ወደ ላይ ቀና ስል ባለፈው ሒራ ዋሻ ውስጥ ጨመቅ አድርጎ ኢቅራ ያለኝን መልአክ አየሁት ክንፉን የዘረጋ ሆኖ አሉ። የዛኔ ነው ደንግጬ ሮጥኩ ያሉት ማለት ነው። ሁለተኛው ደግሞ የአሁኑ ለይለቱል ኢስራ ወልሚዕራጅ ላይ ማለት ነው። ስለዚህ በአይናቸው ያዩትን ነገር ልባቸውም አልዋሸም ብሎ ጌታችን ይነግረናል ነው። ከፊሎቹ ደግሞ አይደለም አላህን አይተውታል ብለው የፈሰሩም አሉ። ይሄም ትክክል ነው፣ ግን ሩእያው የአይን ሳይሆን የቀልብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አላህን አይተዋል፣ ግን በልባቸው ነው። በአይነ ስጋቸው ግን አላዩትም። አቢዘር ረዲየላሁ ዐንሁ ሀል ረአይተ ረበክ ጌታህን አይተኸው ነበር እንዴ ሲላቸው ኑሩን አና አራህ ፊቱ ላይ ያለው ኑር ነው ያ ሂጃብ የተባለው እንዴት አየዋለሁ አሉ። ኑሩን ግን ተመልክተውታል፣ መለኮታዊ ፊቱን ባያዩትም ማለት ነው። በሌላ ሐዲስ ግን إن الله اصطفى إبراهيم بالخلة وموسى بالكلام ومحمد صلى الله عليه وسلم بالرؤية ይላል። የኔ ኸሊል የልብ ወዳጅ ብሎ ኢብራሂምን መረጠው፣ ሙሳን ቀጥታ በማናገር እሳቸውን بالرؤية እንዲያዩት በመፍቀድ ይላል። ያ እይታ ምንድነው ሲባል በቀልባቸው ተመልክተውታል ነው፣ በቀልባቸው በልቦና ነገር ግን በአይነ ስጋ ከየውሙል ቂያማ በፊት ለማንም ሊታይ አልፈቀደም ነው የሚሉት። ወላሁ አዕለም።
فصلى الله عليه وسلم አላህ ውዳሴውንም ሰላሙንም ያውርድባቸው في الآخرة والأولى በመጨረሻውም ዓለም ዛሬም በዱንያ ነው። المعراج ከላይ ሚዕራጅ የተባለው من العروج ከሚለው የመጣ ነው። ርቢ ሆኖ أي الآلة التي يعرج فيها ሰዎች ሊወጡበት ወደ ላይ የሚወጡበት የሆነ መሳሪያ ወይም መሰላል ተብሎ ይጠራል። أي يصعد ማለት ነው፣ ወደ ላይ የሚወጡበት። لكن ነገር ግን لا نعلم كيفه ምን አይነት እንደሆነ ግን ማወቅ አንችልም። ምንድን ነው ለሚለው وحكمه ፍርዱ ምን ይሆናል? كحكم غيره من المغيبات ሌሎች ገይብ የሆኑ ነገሮችን እንደመጡት አምነን እንደምንቀበለው እሱም ያ ፍርድ ይሰጠዋል። نؤمن به ተጠቅሷል፣ አምነን እንቀበላለን። ولا نشتغل بكيفيته ስለ ከይፍያው ስለ ይዘቱ ግን ራሳችንን busy የምናደርግበት ምንም ምክንያት የለም ነው። 40ኛ ሰዓት አለ። والحوض الذي أكرمه الله تعالى به غياثا لأمته حق። እንዲሁም አሉ ሸይኹ እኛ በሐውድ እናምናለን ነው። ለነቢያችን عليه الصلاة والسلام የተሰጣቸው የክብር መጠጥ ነው። الذي أكرمه الله تعالى به አላህ ለሳቸው ክብር ብሎ ያደረገላቸውን ነገር غياثا لأمته ለኡመታቸው እንዲደርሱ ደራሽ እንዲሆኑ ያደረገላቸው حق እውነት ነው ብለን አምነን እንቀበላለን። ምን ማለት ነው ሲባል የውሙል ቂያማ በጥሩምባው ከተነፋ በኋላ ፍጡራን በጠቅላላ ከመቃብራቸው ይወጣሉ። የዛን ጊዜ ሰዎች ሲወጡ ምን ሆነው ነው የሚወጡት? ውሃ የተጠሙ ሆነው ነው የሚወጡት። እያንዳንዳቸው ካራ ወደ ነቢያቶቻቸው ሐውድ ነው ሁሉም የሚሄደው ማለት ነው። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመቶችም ወደዚህ ሐውድ ይሄዳሉ ለማለት ነው። እና እዚህ ላይ አንድ ኪታብ ላይ ጥሩ ማብራሪያ ሰጥቷል። ያን ምንድን ነው የሚለው? الحوض في اللغة ቅድሚያ ሐውድ ማለት ምንድን ነው? በአረብኛ ቋንቋ ቀጥተኛ ፍቺው مجمع الماء ማለት ነው፣ የውሃ ስብስብ። ልክ እንደ ኩሬ በአንድ ቦታ የተሰበሰበ ውሃ ከሆነ ሐውድ ተብሎ ይጠራል። والمراد به እዚህ ጋር የተፈለገው ግን حوض نبينا محمد صلى الله عليه وسلم የእሳቸው ሐውድ ነው። وهو حق وثابت እውነትም ነው ያለ ነው፣ በቁርአን በሐዲስም የጸደቀ ነው። فقد أعطى الله نبينا محمدا صلى الله عليه وسلم نهرا في الجنة በጀነት ውስጥ አንድን ወንዝ አላህ ለሳቸው ሰጥቷቸዋል። يسمى الكوثر ከውተር ተብሎ የሚጠራው إنا أعطيناك الكوثر የተባለው እሱን ነው ሐውድ የተባለው ማለት ነው። ويصب ميزابان منه على أرض في الموقف ነገ أرض المحشر ሰዎች በሚሰበሰቡበት ምድር ላይ እንዲፈስ የተደረገ ነው። فيسمى ذلك المكان الحوض ያ ውሃው የተሰበሰበበት ስፍራ ሐውድ ተብሎ ይጠራል። والحوض هو أول ما يتجه إليه الخلق بعد البعث ፍጥረታት ከተቀሰቀሱ በኋላ መጀመሪያ ወዴት ነው የሚጓዙት? ወደዚህ ውሃ ነው። لأنهم خرجوا من قبورهم عطاشا ከመቃብሮቻቸው ሲወጡ የተጠሙ ሆነው ይወጣሉ። فيردون حياض الأنبياء ወደ ነቢያቶቻቸው ሀይድ ይመጣሉ። لأن لكل نبي حوضا እያንዳንዱ ነቢይ ሐውድ አለው። كما قال صلى الله عليه وسلم إن لكل نبي حوضا እያንዳንዱ ነቢይ ሐውድ አለው። وإنهم يتباهون أيهم أكثر واردة አብዛኛው ተከታይ ኖሮት ወደ እሱ ሐውድ በመምጣት የሚጠጣው ማን ነው በማለት እርስ በርስ ይፎካከራሉ። وإني أرجو أن أكون أكثرهم واردة ብዙ ተከታይ ኖሮት ወደ ሐውዴ በመምጣት ብዙ ጀማዓ የሚጠጣለት እኔ እሆናለሁ ብዬም በጌታዬ ላይ ተስፋ አደርጋለሁ ብለዋል። رواه الترمذي ኢማሙ ትርሚዚ የዘገቡት ነው ማለት ነው በሱነናቸው። صفة الحوض ሐውዱ ባህሪው ምን ይመስላል? ورد في وصفه أحاديث كثيرة منها ብዙ ሐዲሶች መጥተዋል። ያን በተመለከተ አንዱ قوله صلى الله عليه وسلم حوضي مسيرة شهر የኔ ሐውድ አንድ ወር ያስኬዳል አሉ። ከአንዱ ጫፍ እስከ አንዱ ጫፍ ድረስ አንድ ወር ያስኬዳል። በሜትር አይደለም የተለካው፣ በጊዜ ነው። ምን ያህል ትልቅ እንደሆነ። ماؤه أبيض من اللبن ውሃው ደግሞ ከወተት በላይ የነጻ ነው አሉ። وريحه أطيب من المسك ሽታው ደግሞ ከሚስክ በላይ መዓዛ ያለው ነው። وكيزانه መጠጫ ብርጭቆዎቹ ወይም ኩባያዎቹ كنجوم السماء ልክ እንደ ሰማይ ከዋክብት የደመቁም የበዙም ናቸው። من شرب منه አላህ ወፍቆት ከዚህ ሐውዴ የጠጣ ሰው لا يظمأ أبدا ዘለዓለም አይጠማም አሉ። አላህ ከነሱ ያርገን። رواه البخاري ومسلم ቡኻሪና ሙስሊም የዘገቡት ነው። ሌላው ሶስተኛው ነጥብ من يرد الحوض ومن يحرم من وروده ማነው ሄዶ የሚጠጣው እንዳይጠጣ የሚከለከለውስ ማን ነው? የሚከለከሉም አሉ ማለት ነው ከኡመታቸው።
ورد أن الذين يردون الحوض هم المؤمنون الصادقون፣ እውነተኛ ሙእሚኖች ናቸው ሄደው የሚጠጡት። السائرون على نهج رسول الله صلى الله عليه وسلم፣ በአላህ መልክተኛ ፍኖት ላይ የሚጓዙ የሆኑ፣ الذين لم يغيروا ولم يبدلوا፣ ሃይማኖቱን ያልቀየሩ፣ ህግና ስርዓቱን በሌላ ያልለወጡ፣ ولم يحدثوا في دين الله ما ليس منه፣ ከአላህ ዲን ውስጥ የእሱ አካል ያልሆነውን ነገር ከውጭ አምጥተው በቢድዓ በፈጠራ ስም ያላካተቱ ናቸው። وأن الذين يحرمون من ورود الحوض፣ ከሐውዱ መምጣት መጠጣት የሚከለከሉት ደግሞ هم الذين أحدثوا بعد رسول الله صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم በኋላ ከዲኑ ያልሆነ አዳዲስ ፈጠራን ያመጡ፣ واتبعوا نهجا غير نهجه፣ ከእሳቸው ጎዳና ውጭ ሌላን ጎዳና የተከተሉ፣ وأبعدوا الدين عن واقع الحياة፣ ከተጨባጭ ህይወት ዲንን ያራራቁ፣ ዲኑ አይመለከተውም ብለው ወደ ሌላ አይነት ስርዓት የገቡ እንደማለት ነው። كالمنافقين والمرتدين፣ እምነታቸውን እንደቀየሩ ከሃዲያን እንዲሁም አስመሳይ እንደሆኑ ሙናፊቆች። قال رسول الله صلى الله عليه وسلم፣ ምን ብለዋል የአላህ መልእክተኛ? إني فرطكم على الحوض አሉ። እኔ በሐውድ ላይ ቅድሚያ ሄጄ እናንተን እጠባበቃለሁ አሉ። ቀዳሚያችሁ ነኝ። ታዲያ ስትመጡ ወደ እኔ من مر علي شرب፣ በእኔ በኩል ያለፈ ይጠጣል። ومن شرب لم يظمأ أبدا፣ የጠጣ ሰው ዘላለም አይጠማም። ليردن علي أقوام አሉ፣ ወደ እኔ የሚጠጉ የሚመጡ ህዝቦች አሉ አሉ። أعرفهم يعرفوني፣ በዱንያ ዓለም ላይ ያለን የማውቃቸው የሚያውቁኝ ናቸው። ወደ እኔ መጡ ብዬ በተስፋ ስጠብቅ ثم يحال بيني وبينهم፣ በእኔና በእነሱ መሃል መጋረጃ ይደረጋል እንዳይመጡ ማለት ነው። فأقول إنهم أمتي፣ የእኔ ኡመቶች እኮ ናቸው ለምን ይጋረዳሉ ስል فيقال እባላለሁ إنك لا تدري ما أحدثوا بعدك፣ ካንተ ህልፈት በኋላ በዲኑ ላይ ምን አዳዲስ ፈጠራ እንዳመጡ እነሱም እምነታቸውን በምን እንደቀየሩ የምታውቀው ነገር የለም እባላለሁ። فأقول የዛን ይላለው سحقا سحقا لمن غير بعدي፣ ከኔ በኋላ ዲኑን ዒባዳውን ዓቂዳውን ለቀየረ ሰው سحقا ከአላህ ራሕመት ከዚህ ሐውድ መራቅ ተገባው ተገባው ብዬ እናገራለሁ አሉ። رواه البخاري፣ ኢማሙ አልቡኻሪ በሰሒሓቸው የዘገቡት ነው። ስለዚህ فمن كان يرجو أن يكون من الواردين على حوض النبي صلى الله عليه وسلم፣ የእሳቸው ሐውድን ሄዶ መጠጣት የሚፈልግ ሰው فعليه أن يتبع رسول الله صلى الله عليه وسلم፣ እሳቸውን መከተል አለበት። فيما جاء به፣ ያመጡለትን መንገድ፣ وليعمل بشريعته፣ በእሳቸው ሸሪዓ ሊተገብር ሊሰራ ይገባዋል። وعلى قدر ورود الإنسان شريعة رسول الله صلى الله عليه وسلم وتحققه بها وعمله بمقتضاها። ሰውየው ወደ ሐውዱ ሄዶ የመጠጣት መጠኑና ልኬቱ በምንድን ነው ከተባለ የእሳቸውን ሸሪዓ በመከተሉ ተግባራዊ በማድረጉና የእሳቸው ትዕዛዝ የሚያስከትለውን ነገር በሰራው ልክ سوف يكون وروده على حوضه صلى الله عليه وسلم يوم القيامة፣ የቅያም ቀንም ወደ እሳቸው ሐውድ መሄዱ የመጠጣት መጠኑ እዚህ ባለው ኢስቲቃማ ልክ ነው። ይሄ ማለት እንደው እንደ ሰውኛ ብናየው ሁሉም አንድ ኩባያ ይጠጣል ማለት አይደለም ነው። እንግዲህ ግማሽ ኩባያ የሚደርሰው አለ፣ አንድ የሚደርሰው አለ፣ 10 የሚደርሰው አለ። ያው ያልኩት እንደ ምሳሌ ነው። እዚህ ላይ ዛሬ ዱንያ ላይ ሱና ላይ እንዳለው ኢስቲቃማ ዲኑን ጠብቆ የመቆየቱ መጠን ያክል ሐውድ ላይም እንደዛው ነፃነቱ በዛው ልክ ይሆናል ነው። እዚህም ሸይኹ ያሉት والحوض الذي أكرمه الله تعالى به غياثا لأمته حق أي أن نؤمن بحوض رسول الله صلى الله عليه وسلم፣ በእሳቸው ሐውድ ልናምን ነው። ماؤه أشد بياضا من اللبن፣ ውሃው ከወተት በላይ በጣም ነጭ የነጻ ነው። وأبرد من الثلج ይላል። እንደውም ከበረዶ የበለጠ ቀዝቃዛ ነው። ቅዝቃዜ አይስማማኝ የሚል ሰው ይኖራል። ይሄ ግን የአኼራ ነው፣ የዱንያው አይደለም። ጉዳት የሚያስከትለው ልብን የሚያቆስለው ሳይሆን የአኼራው ነው። وأحلى من العسل፣ ከማር በበለጠ መልኩ እጅግ በጣም ጣፋጭ ነው። وأطيب من رائحة المسك፣ ከሚስክ መዓዛ በላይም ሽታው ደስ ይላል። طوله ቁመቱ ይላሉ። አሁን ሁለት አለ፣ ዓርድና ጡል የሚባል አለ። ቁመቱ شهر አንድ ወር ያስኬዳል። وعرضه شهر ወደ ጎንም አንድ ወር፣ አንድ ወር ሲባዛ በአንድ ወር እንግዲህ በሜትር ቢነገረን 10 በ10 ሲባል 100 እየተባለ ይለካል። ይሄ ወር ነው። ወደዚህ አንድ ወር ነው፣ ወደዚህ አንድ ወር፣ አንድ ላይ ከዚህ ጫፍ እስከዚህ ጫፍ ማየት የፈለገ 2 ወር እንደማለት ነው። የ2 ወር ጉዞ ማለት የት ነው? እጅግ በጣም ትልቅ ነው። وآنيته كنجوم السماء፣ እቃዎቹ መገልገያዎቹ ልክ እንደ ሰማይ ከዋክብት ናቸው። በምኑ ነው ከሰማይ ጋር ካፊቷ ገብታ ተሽቢህ የሆነችው? حسنا وكثرة፣ በመዋብም በመብዛትም። ويرده المؤمنون፣ ሙእሚኖች በአላህ ተውፊቅ ሄደው ይመጣሉ፣ ይሄዳሉ፣ ይጠጣሉ። من شرب منه لم يظمأ بعد ذلك፣ ከዚህ በኋላ ለዘላለም አይጠማም ይላል። አላህ ይወፍቀን፣ በሱና ቀጣይ አድርገን። ቀጣዩ ነጥብ አጭር አይደለም። ሸፋዓ እዚህ ላይ አጠር ብሎ ቢቀርብም ዘርዘር ያለ ማብራሪያ ስለሚያስፈልገው አላህ እድሜና ጤና ከሰጠን ሳምንት እንገናኛለን ማለት ነው። ስለዚህ in general የዛሬው ትምህርት ጠቅለል ባለመልኩ በተለይ የመጀመሪያው ሀሳብ ምንድን ነው? የአላህ ስሞችና ባህሪያትን በተመለከተ እኛ እንደ ሙስሊም በተለይ እንደ አህለ ሱና ወልጀማዓ ምንድን ነው አቋማችን ሊሆነው የሚገባ ሲባል ከሶስት ነገር የዘለለ አይሆንም። አንደኛ በቁርአን በሐዲስ ስለ አላህ ስምና ባህሪ የመጡና የተጠቀሱትን እንዳመጣጣቸው ማጽደቅ፣ من غير تكييف ولا تحريف ومن غير تشبيه ولا تعطيل። ትርጉም አልባ አድርገንም ሳናራቁተው፣ ትርጉሙንም ወደ ሌላ ቀይረን ሳናዛባው፣ ወይንም ደግሞ እንደዚሁ ከፍጡራን ባህሪ ጋር ሳናመሳስለው፣ ወይም ደግሞ እንዲህ ይመስላል ብለን ከይፍያ ውስጥ ገብተን ማለት ነው detail ማብራሪያ ሳንሰጥ እንደመጣ ማጽደቅ የመጀመሪያው ነው። لأن الله أعلم بنفسه من غيره። አላህ ስለ ራሱም ሆነ ስለኛ ከሁሉም በተሻለ ሁኔታ የሚያውቅ ጌታ ነው። ስለ ራሱ የነገረንን አዎነህ እንለዋለን። ግልጽ ነው። እንደዚህ ካደረግን እንዲህ ካልነህ እንዲህ ትሆናለህና ከዚህ ጋር ይመሳሰላልና እንዲህ መሆን አለብህ የሚለውን እንተወውና ማለት ነው። ሁለተኛ ደግሞ እንደዛው አላህና መልእክተኛው ከራሱ ከአላህ ላይ በቁርአኑ ወይ በሐዲሳቸው ከአላህ ላይ ውድቅ ያደረጉትን ያገለሉትን ባህሪያት በመጣው መልኩ ውድቅ እናደርጋለን። ሙጅመል ሆኖ ጥቅላዊ ሆኖ ከመጣ በጥቅሉ ነው። በዝርዝር ልክ እንደ አንዳንድ እንደ እንቅልፍ፣ ልጅ መያዝ፣ መተኛት የመሳሰለው የመጣውን እንደመጣው ውድቅ እናደርጋለን። ሌላ ተፋሲል ውስጥ ገብተን ይሄ የለውም ይሄ የለውም የሚለው ውስጥ አንገባም። ለምን? ሶስተኛው መርሃችን ዝም የተባለው ቦታ ላይ ዝም ማለት ነው። በፍልስፍና ስለ አላህ ባህሪ ይሄ ሊሆን ሊኖረው ይገባል፣ ይሄ ሊኖረው አይገባም የምንልበት ምንም አይነት ምክንያት የለም ነው። ሐዲሱን ንዙልን እኛ አምነን ስንቀበል የንዚሉ ረቡና ብሎ ሐዲሱ በግልጽ ስለመጣ ሰሒህም ስለሆነ ነው። ሌሎቹ ግን ንዙሉን የማይቀበሉበት ይሄን የሚቃወሙ ነገር አግኝተው ሳይሆን መጀመሪያ ከአእምሯቸው ጋር ያልተገጣጠመ ነገር ስለኖረ ነው። አላህ ይወርዳል የምትሉ ከሆነ ወደ አርሹ የሚወጣው መቼ ነው ይሉናል። አሁን አእምሯቸው ላይ ምንድነው የተሳለው? የሚወርድ ጌታ ማለት እሱ በሚወርድበት ሰዓት የተቀሩት ሰማያት ከሱ በላይ ይሆናሉ አይነት ግምት ወስደው እኮ ነው። መቼ ነው ወደ አርሹ የሚወጣው? ወደ አርሹ የሚወጣበትን ሰዓት ከማወቃችሁ በፊት መቼ ነው ከአርሹ በታች የሆነው ብሎ መጠየቅ ነው። እነዚህን ሰዎች ይወርዳል አላላችሁም እንዴ ይሉናል። እኛ ሳንሆን ሐዲሱ ነው ያለው። ሁለተኛ ይወርዳል ማለት ከታች ይሆናል ማለት ነው። የእሱን መውረድ ከታች መሆን ወይም በሌላ መንገድ የተረጎማችሁት ከየት አምጥታችሁ ነው? ልክ እንደ ፍጡር መውረድ ከሆነ ይሄ ነዋ ተሽቢህ። እኔ ጣራ ላይ ነበርኩኝ፣ ከዛ መሰላል አምጥታችሁልኝ ስወርድ አሁን ጣራው ምን ሆነ? ከላይ ሆነ። ቅድም ግን ጣራ ላይ ነበርኩ እያልኩ እኔ ከጣራው በላይ ነበርኩኝ። በምወርድ ሰዓት ምን ይሆናል? ጣራው ከላይ ይሆናል። እኔ ደግሞ ስወጣ ጣራው ከታች ይሆናል። በዚህ ነው ቅያስ የሚደረገው። ጣራውና እኔ ላይና ታች የሚለውን እኮ ባህሪ የተቀያየር ነው። ሁለታችንም በሜትር የምንለካካ ስለሆን ነው። እኔ ቁመቴ ሜትር ከ82 ነው። ስለዚህ ከጣራው ላይ መውረድ በጀመርኩ ቁጥር ሜትር ከ82 ያክል ድረስ ጣራውን ልበልጠው እችላለሁ። ከዛ በላይ ዝቅ ማለት ስጀምር ጣራው ምን ይሆናል? ከኔ በላይ ይሆናል። ጌታችን ወደ ምድራዊ ሰማይ ይወርዳል ማለት የተቀሩ ሰማያት ኩርስይና አርሽ ከሱ በላይ ይሆናሉ ብሎ ማን ተረጎመው? ይሄ ማለት ለአላህ ምን ተሰርቶለታል ማለት ነው? መጀመሪያውኑ ቁመቱና ስፋቱን በአንድ ሰማይ ልክ ተለክቷል ማለት ነው። ስለዚህ ዝቅ ባለ ቁጥር ከሰማያት ሰማያት በወረደ ቁጥር ሌሎች ሰማያቶች ምን እየሆኑ ነው? ከሱ በላይ። እንደውም ተሽቢህ እኮ የሚባለው ይሄ ነው። ለምን ቅድም መግቢያ ላይ እንዳየነው አይደለም አንድ ሰማይ ሰባት ሰማይ ሰባት ምድር አራህማን መዳፍ ላይ ቢሆኑ አሁንም ድርሻቸው የጎመን ዘር ፍሬ ነው ተብሏል። ስለዚህ مع نزوله عز وجل فهو فوق العرش፣ ወደ ምድራዊ ሰማይ ይወርዳል ብለን ከማመናችን ጋር ከአርሽ በላይ መሆኑንም እንቀበላለን። የአላህ ከአርሽ በላይነት በሌሊቱ አንድ ሶስተኛ ሰዓት ላይ ሲቀር የዛኔ ይገደባል። ከዛ ተመልሶ ከአርሹ በላይ ይሆናል። ሁሌም ከአርሽ በላይ ያለ ጌታ ነው። ዑሉው የበላይነት وصف ذاتي ከዛቱ ከማንነቱ ጋር ያለ ከሱ የማይለየው መለኮታዊ ባህሪው ነው። መቼ ይወጣል የሚሉ ሰዎች እንደ ስዕል ይህን ጌታ ይስሉትና image ኣቸው ላይ ዝቅ ሲል ሌሎች ነገሮች ከሱ ከፍ ሲሉ ነው የሚስሉት። ይሄ ሜትርና ቁመቱ ለሚለካ ነገር ነው እንደዛ የሚባለው። ጌታ አላህ ግን አምሳያ የለውም። ስለዚህ ኑዙሉን እንደመጣ እናሰብታለን። አንደኛ። ሁለተኛ ደግሞ ዋና ልንጨነቅበት የተነገረው እኮ ጉዳይ የኑዙሉ ጉዳይ በዚህ መልክ መሆኑ ላይ አይደለም። በዛቱ ነው በሲፈቱ ከአርሽ በታች ነው ወይስ ከአርሽ በላይ? የእሱ ኑዙል بانتقال بالحركة ነው ወይስ ያለ ሐረካ? እዚህ ላይ አልነበረም ዋና የተፈለገው ትልቁ target። አላህ ወደ ምድራዊ ሰማይ ይወርዳል ሲባል ለባሪያዎቹ በተለየ መልኩ ቅርብ መሆኑ ነው ሊነገረን የተፈለገው። ከዛስ ثم يقول من يدعوني فأستجيب له። ለዚህ ዓላማ ነው አላህ የነገረን። አሁን ተነሱ፣ ጌታችን የሚወርድበት ሰዓት ነው፣ ለእኛ የበለጠ ቅርብ የሚሆንበት ነውና من يدعوني ማን ነው ከእናንተ መካከል እኔን የሚጠራኝ? فأستجيب له እሺ የምለው ለጥሪው ምላሽ ምሰጠው። من يسألني ሀጃ አለኝ ጉዳይ አለኝ አሟላልኝ ብሎ የሚጠይቀኝ ማን ነው? فأعطيه የምሰጠው። من يستغفرني فأغفر له ማረኝ የሚለኝ ማን ነው? የምምረው። ለነዚህ ሶስት ጉዳይ ሲባል ነው። የዱንያ ሀጃዎቻችን ከነዚህ አይዘሉማ። ወይ በመንፈሳዊ ህይወታችን የነገ አኼራ ጉዳይ ካስፈራራን ወንጀላችንን እንዲምረን ነው። ስለዚህ من يستغفرني አለ። ወይ ደግሞ ሁለተኛ የዱንያ ሀጃ ከሆነ ደግሞ من يسألني አለ። ካልሆነ ሌላ ከሆነ በጥቅሉ من يدعوني ብሏል። የተለያየ አይነት ዱዓ አለ፣ ማድረግ ይቻላል ማለት ነው። ይሄንን ዓላማ ዘንግተን ሌይል ማንነሳ ባስ ሲልም ፈጅር መስጊድ ሄደን የማንሰግድ ሰዎች እንሆንና ጠዋት እንነሳና አላህ ይወርዳል የምትይ ሙጀሲማ ነሽ፣ በፍጡር መስለሽዋል፣ ካፊር ነሽ፣ ተመለሽ ይላል። እሺ አንተ ምንድን ነው የምትለው? ራህመቱ ይወርዳል ብዬ ነው ታዊል ማድረገው። ጥሩ፣ ይሄን ራህመት ለማግኘት ሌሊት ተነስተ ነበር? አይ ተኝቼ ነበር። ፈጅርስ አመለጠኝ፣ ቤት ሰገድኩ ይላል። ይሄ shame አይደለም? እንድንከራከር የተፈለገው ይሄ አልነበረም። ሰሃባዎች እኮ ሀዲሱ ሲነገራቸው በዛቱ ነው ወይስ በምንድን ነው? ሲወርድ መቼ ነው ወደ አርሽ የሚወጣው? ምክንያቱም አንድ ሀገር ላይ ምሽቱ ሲወገድና ሲነጋ ሌላ ሀገር ደግሞ በዛ ሰዓት ይመሻል፣ ሌሊት ይሆናል። ስለዚህ መቼ ይወጣል እሱ? እዛም እንደወረደ ነው። Busy ሊያደርጉት ነው እንግዲህ አላህን ማለት ነው በእነሱ። ይሄን አልነበረም ሰሃቦች የተጨነቁበት። ሀዲሱ ሲነገራቸው ስራ ላይ ነው ያዋሉበት። وبالأسحار هم يستغفرون ብሎ አወደሳቸው። በሌሊቱ የመጨረሻ ክፍል ላይ ፈጀር ሊቃረብ አካባቢ ምናልባትም መጀመሪያ ሌሊቱን ቆመው ሁሉ ሊያድሩ ይችላሉ። በመጨረሻው ሰዓት ላይ ግን ስራቸውን ሁሉ እንደ ወንጀል ቆጥረው ያ ረቢ ጥፋተኛ ነን፣ አንተ እንዳዘዝከን ሙሉ በሙሉ መቆም አልቻልንም፣ ማረን ብለው ኢስትግፋር ያደርጋሉ ነው። ይሄ ያመለጠው ሰው አላህ በዛቱ ይወርዳል አይደለም በራህመቱ ብሎ ቢከራከር ምን ይጠቅመዋል? ስለዚህ ስራው ላይ እንገኝ። ከዛ በኋላ የቀረውን አላህ ይፈርዳል። እኛ ግን አላህ ይወርዳል ያልነው ሀዲሱ አለ ينزل ربنا አለ። በቃ ራህመት የኛ ጌታ አይደለም። መላኢካ ይወርዳል ከተባለ መላኢካው የኛ ጌታ አይደለም፣ ወይም መላኢካው አይደለም من يدعوني فأستجيب له እያለ ለምኑኝ የሚል መላኢካ የለንም። ጌታ ነው ያለን። ከላይ እስከታች ሀሳቡ ስለ አላህ ስለሆነ የሚያሳየው የአላህን መውረድ እናምናለን። ክርክር ውስጥ ግን አንገባበትም። ካስፈለገ ስራው ምንድን ነው? ቅድም እንደተባለው ሶስቱ ጥያቄ ላይ መበርታት ነው። አላህ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።